الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሳምንቱን የሀበሻ እስላም ሬዲዮ የክፍል 110 የዜና ጥንቅር ይዤ መጥቻለሁ። ከዜናዎቹ ጋር ሀሊማ አብሬያችሁ ቆያለሁ። በቅድሚያም ዋና ዋና ዜናዎች። እስራኤል 500,000 ዜጎቿ የጦር መሳሪያ እንዲይዙ ልትፈቅድ ነው። በአፍጋኒስታን ዋና ከተማ ባልታወቁ ኃይሎች 9 ሮኬቶች ተተኮሱ። ቻይና በአሜሪካ በምርቶቿ ላይ ለጣለችው አዲስ ቀረጥ የአጸፋ ምላሽ ለመስጠት መዘጋጀቷን ገለጸች። የሚሉት የትኩረት አቅጣጫዎቻችን ናቸው። ወደ ዝርዝሩ እናልፋለን። እስራኤል 500,000 ዜጎቿ የጦር መሳሪያ እንዲይዙ ልትፈቅድ ነው። እስራኤል የጦር መሳሪያ ፈቃድን በማላላት 500,000 ዜጎች ወታደራዊና የደህንነት ልምምድ በማድረግ የጦር መሳሪያ እንዲይዙ ልታደርግ ነው። ሀገሪቱ የምታደርገው የጦር መሳሪያ ፈቃድ ማሻሻያ የቀድሞ የሀገሪቱ ወታደሮች፣ ፖሊሶችና የድንገተኛ አደጋ ባለሙያዎች በቀላሉ የጦር መሳሪያ መያዝ እንዲችሉ ያደርጋል ተብሏል። እንዲሁም ማሻሻያው ፈቃድ በማውጣት የጦር መሳሪያ ይዘው የነበሩ 145,000 ዜጎቿን በአራት እጥፍ በማሳደግ 500,000 ያደርሰዋል። የሀገሪቱ የሕዝብ ደህንነት ሚኒስትር ጊላድ ኤርዳን በርካታ ዜጎች የጦር መሳሪያ መያዛቸው ሊያጋጥሙ የሚችሉ ጥቃቶችና ጉዳቶችን ቀድሞ ለመከላከል ያስችላል ብለዋል። ሚኒስትሩ ልምድ ኑሯቸው የጦር መሳሪያ የሚይዙ ዜጎች ሕዝብ በተሰበሰበበት ቦታ ሲገኙ የተሻለ የደህንነት ስሜት እንዲፈጥር ይረዳል ሲሉ ገልጸዋል። ሆኖም አንዳንድ አካላት መንግስት ችግሮችን በተመሳሳይ ችግሮች ለመቅረፍ ጥረት ያደረገ ነው በማለት ውሳኔውን ተችተዋል። ምንጫችን ሲኤንኤን ነው። በአፍጋኒስታን ዋና ከተማ ባልታወቁ ኃይሎች 9 ሮኬቶች ተተኮሱ። ሮኬቶቹ የተተኮሱት የሀገሪቱ ፕሬዝዳንት አሽረፍ ጋኒ የኢድ አል አድሃ አረፋ በዓልን አስመልክቶ ንግግር እያደረጉ በነበረበት ወቅት መሆኑ ታውቋል። በአፍጋኒስታን ዋና ከተማ የዲፕሎማቶች መቀመጫ በሆነው የካቡል ክፍል ወደ 9 የሚጠጉ ሮኬቶች ባልታወቁ ኃይሎች መተኮሳቸው ተገለጸ። ሮኬቶቹ የተተኮሱት የሀገሪቱ ፕሬዝዳንት አሽረፍ ጋኒ የኢድ አል አድሃ አረፋ በዓልን አስመልክቶ ንግግር እያደረጉ በነበረበት ወቅት መሆኑ ታውቋል። በሀገሪቱ የጸጥታ ኃይሎችና በታጣቂዎች መካከል በተከፈተ ተኩስ በትንሹ ሁለት ሰዎች የመቁሰል አደጋ እንዳጋጠማቸው ተነግሯል። የመጀመሪያው ሮኬት በፕሬዝዳንታዊ ቤተ መንግስት አሽረፍ ጋኒ ንግግር እያደረጉ በነበረበት ወቅት የተተኮሰ ሲሆን ፕሬዝዳንቱ በሮኬቱ ጥቃት አፍጋኒስታን ትወድቃለች ብለው የሚያስቡ አካላት ካሉ ተሳስተዋል ብለዋል። ሁለተኛው ሮኬት ደግሞ የሰሜን አትላንቲክ መከላከያ ቃል ኪዳን ድርጅት ወይም ኔቶ እና የአሜሪካን ኤምባሲ በሚገኝበት አካባቢ ማረፉ ነው የታወቀው። ይህንንም ተከትሎ የጦር አውሮፕላኖች ታጣቂዎች በሚገኙበት አካባቢ ጥቃት መክፈታቸው ተገልጿል። ምንጫችን አልጀዚራ ነው። ቻይና አሜሪካ በምርቶቿ ላይ ለጣለችው አዲስ ቀረጥ የአጸፋ ምላሽ ለመስጠት መዘጋጀቷን ገለጸች። ቻይና አሜሪካ በምርቶቿ ላይ ለጣለችው አዲስ ቀረጥ የአጸፋ ምላሽ ለመስጠት መዘጋጀቷን ገልጻለች። ዋሽንግተን ለሁለተኛ ጊዜ በቻይና ምርቶች ላይ ተጨማሪ ቀረጥ መጣሏን ይፋ ካደረገች በኋላ የቻይናው የንግድ ሚኒስትር ቤጂንግ የአጸፋ ምላሽ እንደምትወስድ ማስጠንቀቃቸው ተገልጿል። በዚህም ለተጨማሪ የአሜሪካ ቀረጥ ቻይና በበኩሏ 16 ቢሊዮን ዶላር ያለው ቀረጥ በአሜሪካ ምርቶች ላይ መጣሏ ነው የተገለጸው። ከሁለቱ ሀገራት የሚወጡ 50 ቢሊዮን ዶላር ዋጋ ያላቸው ምርቶች ሀገራቱ ለሁለተኛ ጊዜ በጣሉ ቀረጥ ስር እንደሚያልፉ ታውቋል። ለሁለተኛ ጊዜ በቻይና ምርቶች ላይ የተጣለው ቀረጥ በአሜሪካ የንግድ ተወካዮች፣ ኩባንያዎችና የኢንዱስትሪዎችን በኩል ውዝግብ አስነስቷል ተብሏል። አዲሱ ቀረጥ በአሜሪካ ኩባንያዎች ላይ ተጽዕኖ የሚያሳድር መሆኑ የተገለጸ ሲሆን ኩባንያዎች በተጠቃሚዎች ላይ የዋጋ ጭማሪ ሳያደርጉ ሁለተኛውን ቀረጥ መቋቋም እንደማይችሉ ማስታወቃቸው ነው ዘገባው የሚያመላክተው። ቻይና አሜሪካ በምርቶቿ ላይ አግባብነት የሌለው ቀረጥ በመጣል የዓለም አቀፉ የንግድ ሕግ ጥሳለች በሚል የመጀመሪያዋን ቅሬታዋን በፈረንጆቹ ሐምሌ 2018 ለዓለም አቀፉ የንግድ ድርጅት ማስገባቷን ዘገባው አስታውሷል።
ዋሽንግተን ለሁለተኛ ጊዜ በቤጂንግ ምርቶች ላይ የጣለችውን 16 ቢሊዮን ዶላር ቀረጥ ተከትሎም ቻይና ለሁለተኛ ጊዜ ቅሬታዋን ለዓለም አቀፉ የንግድ ድርጅት የማቅረብ ሀሳብ እንዳላትም ነው የተገለጸው። አሜሪካ በቀጣይም በቻይና ምርቶች ላይ ተጨማሪ ቀረጥ ልትጥል እንደምትችል የተገለጸ ሲሆን ቻይና ኩባንያዎችና ተጠቃሚዎች ላይ ጫና ያሳድራል ተብሎ ተሰግቷል። ምንጫችን ቢቢሲ ነው። የተከበራችሁና የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች የዕለቱን ዜና አጠናቀቅኩ። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኘሁ።
صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درب ግንዱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ የሬዲዮናችን አድማጮች እንደምን ሰነበታችሁ? መሰንበቻው እንዴት አለፈ? እንደምታውቁት ከ4 ቀናት በፊት በኢድ አል አድሃ አረፋ በዓል ልዩ የሬዲዮ ዝግጅት ወደ እናንተ አድርሰን ዛሬ ደግሞ በመደበኛ ስርጭታችን ወደ እናንተ መጥተናል። እንዴት ነበር የኢድ ሳምንቱ? መቼም የታመሙትን በመጠየቅ በመንከባከብ እንዲሁም ያለንን በጋራ የተጠቀምንበት ኢድ እንደነበር ጥርጥር የለኝም። በተለይ በምዕራባውያን ሀገሮች የሚኖሩ የጀማ ሰዎች በምን መልኩ እንደሚያከብሩ በሬዲዮናችን ቃኝተናል። መቼም የሀገር ቤትን አከባበር የሚያስንቅ ባይኖርም
መቼም የበዓል ልዩ ፕሮግራምን በቴሌቪዥን መስኮት ስንመለከት የዋህቢያ ሰዎች የሚዲያ ወረራ የያዙ እስኪመስል ድረስ በየሚዲያው በተሰገሰጉ ይህንን በሚፈልጉ ሰዎች ጥቆማና ግብዣ የአህለል ሱና ወልጀማ ኡስታዞች፣ መሻይኮችና የነሺዳ ጀማዎች በሙሉ ከተወሰኑ የቴሌቪዥን ሚዲያዎች ውጪ አብዛኞቹ ከላይ ባልናቸው ሰዎች ወሬ የተጠመዱ ኢድ ሆኖ አልፏል። እዚህ ጋር አንድ ነገር ማስታወስ ያለብን ነገር አለ። እሱም ሁላችንም ከተድበሰበሰ የአህለል ሱና ወልጀማ አማኝ ይልቅ ጥርት ያለ ለአቂዳ ለመብታቸው የሚታገሉ ወጣቶችን ፈጥረን ባገኘነው አጋጣሚ መብታችንን ለማስከበር ከታዛቢነት ወደ ንቁ ተሳታፊነት መግባት እንዳለብን ከጅምሩ ከባድ መልእክት ማስተላለፍ ይገባናል እያልን ወደ ዕለቱ የመንዙማ ግብዣ ላሸጋግራችሁ።
صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درب ግንዱ። صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درب ግንዱ። صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درب ግንዱ። صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درب ግንዱ። صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات ደረቁ ግንዱ። صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات ደረቁ ግንዱ። يا لك ሰለት ደረቁ ግንዱ፣ يا لك ሰለት ደረቁ ግንዱ። እንኳን እኔ ቀርቶ ወንጀል የበዛው ደረቁ ዛፍ እንኳን ያነባለት ነው ነብዬ ውዱ። صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك ሰለት።
ሼሃችን ዛሬም እኛን በእውቀት ብርሃን ለመሙላት የተቻላቸውን ያክል ጥረት ቀጥለዋል። በመሆኑም ሁላችንም እየሰማን ፕሮግራማችንን ደግሞ ለሁሉም ተደራሽ እንዲሆን ጥረታችንን መቀጠል አለብን። ይህ ማለት አሁን ያለው ወቅታዊ ሁኔታ ዲናችንን ጠበቅ አድርገን ለሌሎቹ ሰዎች ለሚደረገው ነገር ስም ስለሚያጠፉት ሁኔታ የራሳችንን አቋም በማንጸባረቅ የተሻለ ሁኔታ መፍጠር ይገባናል። አሊያ ግን በሌሎቹ ፍላጎት በመንጋ አብረን የምንጓዝ ከሆነ ከራሳችን አቂዳ ይልቅ በሌሎቹ የማስመሰል አንድነት ተግበስብሰን እንዳንታለል ጥንቃቄ ማድረግ ይገባናል። ይህ ማለት ደግሞ ሁሌም የራስን ፍላጎትና ጥቅም ያላስከበረ አንድነት የይምሰልና የውሸት ይሆናል ማለት። ወደ ዕለቱ ደርስ እናሸጋገር።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶችን የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، የተከበራችሁ ወንድሞቼና እህቶቼ፣ አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ ምን ይላል? واعتصموا بحبل الله جميعا ولا تفرقوا።
በአላሁ ስብሓነሁ ወተዓላ ገመድ ተሳሰሩ፣ አትበታተኑ፣ አትለያዩ፣ አትነጣጠሉ ይለናል። የሰው ልጅ በአላህ ስብሓነሁ ወተዓላ ገመድ ላይ ከተንጠለጠለ ሐብሉላህ አልመቲን የአላሁ ስብሓነሁ ወተዓላ ገመድ የማይበጠሰው በቁርአን ላይ፣ በዲኑ ላይ፣ በሸሪዓው ላይ፣ በላከው ነብይ መንሃጅና መንገድ ላይ አጥብቆ በዚያ መንገድ ላይ ከተንጠለጠለ ያንን ከያዘ መለያየት የሚባለው ነገር ይቀራል፣ መከፋፈል የሚባለው ነገር ይቀርና አንድ ወደ መሆን ይመጣል። ስለዚህ ጌታችን ስብሓነሁ ወተዓላ የአንድነታችንን ሚስጥር ተውሂድ ላይ፣ ዐቂዳ ላይ፣ እሱ ያዘዘን ትዕዛዝ ላይ አድርጎታልና ሙስሊሞች አንድ መሆን ከፈለጉ፣ በአንድነት መንገድ ላይ መጓዝ ከፈለጉ የአላህን ዲን አጥብቀው መያዝ፣ ቅድሚያ ለሚሰጠው ነገር ቅድሚያ መስጠት፣ መከተል ያለበትን በማስከተል በዚህ መልኩ አንድነታቸው ይረጋገጣል። ሙስሊሞች አንድነታቸው እጅግ ያስፈልጋቸዋል፣ እጅግ ይጠቅማቸዋል። ብዙ ጊዜ ሙስሊሞች ላይ የምናያቸው ችግሮች፣ አደጋዎች ምክንያታቸው ምንድነው ሲባል በሙስሊሙ መበታተን ምክንያት መዳከም ስለተከተለ አላሁ ስብሓነሁ ወተዓላ በቁርአን ላይ እንደነገረን ማለት ነው። ወላ ተናዘዑ ፈተፍሸሉ ወየዝሀበ ሪሑኩም፣ መካከላችሁ ላይ ጭቅጭቅን አታብዙ፣ ከመንገድ እየወጣችሁ አንዱ ከአንዱ ጋር አይጨቃጨቅ። ይህንን ካደረጋችሁና ከተለያያችሁ ትደክማላችሁ፣ ስኬት አልባ ትሆናላችሁ። ከዚያ በኋላ ደግሞ ቁዋችሁ ኃይላችሁ ይሄድና ለጠላት ትጋለጣላችሁ ብሎ ጌታችን ነግሮናል። ሙስሊሞች ለጠላት የሚጋለጡበት፣ ለአደጋ የሚጋለጡበት ትልቁ ምክንያት ምንድነው ከተባለ መካከላቸው ላይ ያለው አንድነት በመጥፋቱ ምክንያት ضعፍ ድክመት የሚባለው ነገር ተጠናውቷቸው በዚያ ምክንያት ነው ለአደጋ የተጋለጡት። ታዲያ ይህንን አንድነት የተባለውን ነገር ማምጣት በምን መልኩ ነው የሚሆነው? እንዴት አድርገን ልንከስበው እንችላለን ሲባል ከሸሪዓዊ አካሄድ አንጻር ነው እንጂ በሌላ በኩል ከተመለከትነው ዱንያን ተመልክተን፣ ገንዘብን ተመልክተን ወይ ደግሞ ድርጅት ማቋቋምን ብቻ በማሰብ ሁሉም ሰው የሚጠለልበት የተባለ ድርጅት፣ ሙአሰሳ፣ ተቋም መመስረትን ብቻ ዋና መፍትሄ አድርገን ከወሰድን አያዛልቅም። አዛላቂው መፍትሄ የትኛው ነው? መጀመሪያ ሙስሊሞች መካከላቸው ላይ ያለውን ችግር አውጥተው ለይተው እነዚያ ነገሮች ላይ ኢስላማዊ የሆነ ፍርድን አስቀምጠው ሸሪዓዊ የሆነን ብይን ካስቀመጡ በኋላ መቼም ከሸሪዓ እወጣለሁ አልፈልግም የሚል ሰው መንገዱ የጀሃነም መንገድ ነውና ከሱ ጋር በፍጹም አንድ ሊሆኑ ስለማይችሉ ሸሪዓውን እይዛለሁ ያለውን ሰው አጥብቀው መያዝ አብረው ሊጓዙ፣ ሊጠነክሩ፣ ሊበረቱ ይችላሉ ማለት ነው። ለዚያ ችግሮችን ካወቅናቸው መፍትሄ ማስቀመጡ ይበጃል። መፍትሄ ማስቀመጡ ላይ ቀላል ይሆናል። ለማንኛውም ሰው ችግርን ላወቀ ሰው ወደ መፍትሄ ለመሄድ ይቀለዋልና መጀመሪያ የችግሮቹ መንስኤዎች ምንድናቸው የሚለውንም በዚህ ደርሳችን ላይ ጠቀስ ጠቀስ እናደርጋለን። ሙስሊሞች ከነቢዩ ዓለይሂ ሰላቱ ወሰላም ዘመን በፊትም ሙስሊሞች ነበሩ። ነቢያቶች ዓለይሂም ሰላቱ ወሰላም ሁሉ ሙስሊሞች ነበሩ። ሰይዱና አደም ዓለይሂ ሰላም ሙስሊም ነበሩ። የመጀመሪያው ሰው ሙስሊም ነበሩ። ከዚያ በኋላም ልጆቻቸው ሙስሊሞች ነበሩ። እንዲህ እንዲህ እያለ ከጊዜ በኋላ ኩፍር እየተከሰተ ሙስሊሞችን እየተዋጋ ከዚያ በኋላ እንደገና ደግሞ እስልምና ይበልጥ እየጠነከረ እየሄደ አሁንም እንደዚሁ ኩፍር እየተስፋፋ በዚህ መልኩ ከነብይ ነብይ እየተተካካ ነብያችን ሙሐመድ ዓለይሂ ሰላቱ ወሰላም መጥተው እሳቸውም ወደ አላህ መንገድ የሚያደርጉትን ጥሪ ሲጀምሩ አንዳንድ ሰዎች ቢያምኑባቸውም ከፊሎቹ ግን እሳቸውን ይዋጉ ነበር። ያመኑት ሰዎች ግን በአንድ አቋም ሆነው ምንም እንኳን በጥቃቅን ዝርዝር ነገሮች ፈርዒ ፊቅሃዊ ጉዳዮች ላይ ትንንሽ ልዩነቶች ቢኖሩም እነዚህ ግን ኃይላቸውን ሳያዳክም እንዲሁም ደግሞ አቅማቸውን ሳይሰብር ጠንክረው እየተጓዙ ነበረ። ከጊዜ በኋላ ምን ተከሰተ? የአላህን ዲን ለማፍረስ ሁሌ የሚጥሩ ሰዎች ሙስሊሙ መካከል ላይ ይህንን የሙስሊሙን አንድነት የማይፈልጉ አካሎች ናቸውና አንድነታቸውን ለማፍረስ ሴራን ማሴር ጀመሩ።
ሁላችንም እንደምናውቀው የዛሬ 300 ዓመት አካባቢ ሙሐመድ ኢብኑ አብዱል ወሃብ የተባለን ሰው ይህንን አንድነት የሚያፈርስ፣ የሚያዳክም፣ የሙስሊሙን ኃይል የሚሰባብር አድርገው በሙስሊሙ ስም፣ በእስልምና ስም፣ በተውሂድ ስም፣ ቢድዓን አጠፋለሁ በሚል ስም፣ ተውሂድን አስፋፋለሁ በሚል ስም፣ ሽርክን እዋጋለሁ በሚል ስም ይህንን መርዝ መካከላችን ላይ እንዲረጭ አደረጉ። ሁላችንም እንሰማለንም እናውቃለንም። ሙሐመድ ኢብኑ አብዱል ወሃብ የመጣበት ጊዜ ዑስማንዮች፣ የዑስማኒክ empire ያኔ የነበሩት ኸሊፋዎች እስልምናን شرقا وغربا የሚያስፋፉበት ጊዜ ነበረ። ኩፋሮች ይህ ነገር ስላበሳጫቸው አውሮፓውያን መስቀለኞች ዑስማንዮችን ለማዳከምና ለመሰባበር ኃይላቸውን እያሰባሰቡ የነበረበት ጊዜ ነበር። በምን መልኩ ነው ሙስሊሙን ማዳከም የምንችለው ብለው እጅግ በጣም ጉዳዩ አሳስቧቸው ነበር። ለምንድነው እጃቸው ላይ የነበረው ቁድስ፣ በቁጥጥራቸው የነበረው ቁድስ ከእጃቸው እንዲወጣ ተደረገ። ከዚያም በኋላም አውሮፓዎች ራሳቸው ግብር ከፍለው ለሙስሊሞች ለዑስማንዮች ግብር ከፍለው እንዲኖሩ ተደረጉ። ይህ ነገር ያንገበገባቸው ሰዎች ለዚህ ነገር መፍትሄው ምንድነው ማለት ሙስሊሙን በራሱ ስም የሚወጋው፣ በሙስሊም ስም የሚወጋው ጦር ማዘጋጀት ነው መፍትሄው ማለት ሙሐመድ ኢብኑ አብዱል ወሃብን የራሳቸው ምልምል አድርገው ከመለመሉት በኋላ በመሳሪያም አግዘው ደግፈው ጀሌዎቹን እንዲከተሉት አድርገው በተውሂድና በዐቂዳ ስም ሰዎችን ከሰበሰበ በኋላ ሙስሊሞች ላይ አፈሙዙን አነጣጠረ። ያኔ ብዙ ሙስሊሞች ተጨፈጨፉ፣ ብዙ ህፃናት ተገደሉ፣ ብዙ አዋቂዎች፣ ብዙ ዑለማዎችም ተገደሉ። ሐታ ለኪታቦች እንኳን ግድ የሌላቸው የነበሩ ሰዎች ኪታቦችን እንኳን እነዚህ የሙሽሪክ ኪታቦች ናቸው ማለት መንገድ ላይ በታተኗቸው። የሙሐመድ ኢብኑ አብዱል ወሃብ ሰራዊቶች በእግራቸው እስኪረማመዱባቸው ድረስ፣ በእግሮቻቸው እስኪሄዱባቸው ድረስ በጣም ብዙ ነገሮችን አደረጉ። የሙስሊሙን ንብረትም ወረሱ። ሐታ መዲነቱል ሙነወራ ገብተው ያችን መዲና ከተቆጣጠሩ በኋላ ነቢዩ አለይሂ ሰላቱ ወሰላም ቀብራቸው ላይ እዚያ ውስጥ የነበሩ ጌጣጌጦችን፣ ሙስሊሞች ለነብዩ ያላቸውን ክብርና እልቅና የሚያሳዩበትን እነዚያን ጌጣጌጦች ዘርፈው፣ ውድ ውድ ነገሮችን ዘርፈው ወሰዱ። እንደ ገኒማ ቆጥረው ከከመሩት በኋላ ተከፋፈሉት። ልክ የሙስሊሞች ሰራዊት የካፊሮችን ሰራዊት ድል በሚያደርግበት ሰዓት የሚወስደውን የምርኮ ገንዘብ ሰብስቦ ለተዋጊዎች እንደሚያከፋፍለው እነሱም ያንን ገንዘብ አከፋፈሉ። ይህንን ያደረጉት ሙስሊሙን ለመስበርና ለማዳከም ነበረ። ያኔ የነበረው የዑስማንዮች empire ወይም ኺላፋ እየተዳከመ መጣ። ለምንድነው? በሙስሊም ስም የሚዋጋው ኃይል እዚያ ውስጥ ተፈጠረበት። የመጣው ደግሞ ከነጅድ ሀገር ነበረ። ነጅዱል ሒጃዝ ከሚባለው ነቢዩ عليه الصلاة والسلام የሸይጣን ቀንድ ይወጣበታል ካሉበት ቦታ፣ ከዚያ ቦታ ነው ሙሐመድ ኢብኑ አብዱል ወሃብ ወጥቶ ጀሌዎቹን አስከትሎ መጀመሪያ ቅርብ አካባቢ የነበሩትን ከተማዎች ከወረረ በኋላ ግዛቱን እያሰፋ ሄዶ መካንና መዲናን ጣኢፍን ተቆጣጠረ። ከዚያ በኋላ ይህ ሸራቸው ከአገራቸውም ውጭ እንዲወጣና ዓለም ላይ ያሉትን ሙስሊሞች ለማዳከም ሲሉ ምን ማድረግ ጀመሩ? ሐጀኛን ዑምራ አድራጊን እዚያ ቦታ ላይ እያደኑ ከነሱ ውስጥ ደካማውን በገንዘብ እየገዙ ይህንን ሸር ወደ አገሩ አስገብቶ ይህንን መርዝ እንዲረጭ መንገዶችን አመቻቹለት። ያኔ ብዙ ገንዘብ ባይኖራቸውም ከጊዜ በኋላ ግን በወጣው የነዳጅ ገንዘብ እጅግ በጣም ድጋፍ እያደረገላቸው ሸራቸው ከዚያ ጊዜ በላይ የዓለምን አጋሮች ማዳረስ ጀመረ። መቼም መካና መዲናን ሙስሊሞች ለሐጅና ለዑምራ ጉዳይ፣ ለነብዩ عليه الصلاة والسلام ዚያራ ጉዳይ ቀስድ አድርገው ይመጣሉና ያ ማዕከል ትልቅ ኢስላማዊ ማዕከል ነውና ሁሉን የሚያገናኝ ጥቁሩን፣ ነጩን፣ አፍሪካዊን፣ እስያዊውን፣ አሜሪካዊውን፣ አውሮፓዊውን፣ ሌሎችንም ከአውስትራሊያ የሚመጡትን የዓለም ሙስሊሞችን የሚያስተናግድ ቦታ ስለሆነ እዚያ ቦታ ላይ መረባቸውን ዘርግተው ሰዎችን ማጥመድ ጀመሩ። ያኔ ነው አገራችን የወሃቢያዎች ልክፍት እንዲገባበት መስመር የተከፈተው። ከሀገራችን ወደ ሐጅ የሚሄዱ ሰዎች እዚያ ቦታ ላይ አንዳንዶቹ ደካማዎቹ የገንዘብ ፍቅር ልባቸውን ያጦዘው እነዚህ ሰዎች ሳድነው ይህንን ሸር ወደ ሀገራችን እንዲያስገቡ መንገድ ተከፈተ። መንገዱ ተከፍቶ እነዚህ ሰዎች ሀገራችን ውስጥ መጥተው ሸራቸውን ቀስ በቀስ ማሰራጨት ጀመሩ። በጊዜው የነበሩ ዑለማዎች ተዋግተዋቸው ነበረ በሸሪዓዊ ውጊያ፣ በማስረጃና በሑጃ። ከጊዜ በኋላ ግን አንዳንድ ደከም ያሉና ጥቅም ፈላጊ ሰዎች ሲበዙ ይህ ሸር የበለጠ እየሰፋ መጣ። ያ ሒጃዝ ላይ የነበረው በተለይ ደግሞ ነጅድ አካባቢ የነበረው መርዝ አገራችን ድረስ ደረሰ፣ ተረጨ። ከዚያ በኋላ ነው ሙስሊሞች አቋማቸው እዚህ ሀገር ያሉ ሐበሻ ውስጥ ያሉ ሙስሊሞች አቋማቸው እየላላ የመጣው፣ እየደከመ የመጣው። አንዳንዴ ልጁን ይወስድበትና አባት ምን ላድርግ ልጄ እኮ እንዲሆንብኛል ይላል። አንድ ቤተሰብ ውስጥ ልጅና አባት የተለያየ መንሃጅ መከተል ጀመሩ። አባትየው ሱኒ ሱፊ፣ ልጅየው ደግሞ ወሃቢይና ሙሸቢህ መሆን ተጀመረ። እንዲህ እንዲህ እያሉ አገሪቷን በጠበጧት። ሁላችንም እናውቃለን። የአንድነትን አሳሳቢነት ማንም ሰው ይረዳል። ነገር ግን ይህንን አንድነት መጀመሪያ ያጣንበት መንስኤው ምንድነው ተብሎ ቁጭ ብለን ስንመለከተው መንስኤዎቹ የሙሸቢሃዎች የሙሐመድ ብን አብዱል ወሃብ ተከታዮች ወደ ሀገራችን በመግባት የሰሩ ስራ ነው። እነዚህ ሰዎች ናቸው በአንድ ጀማዓ ሆነን ስንሰግድ የነበረውን ጀማዓውን ሁለት ቦታ በመክፈል ከኋላ ሌላ ጀማዓ እንሰግዳለን፣ ከዚህ ኢማም ኋላ መስገድ አይቻልም፣ ጫት ቃሚ ነውና፣ መውሊድ ያደርጋልና፣ ሰለዋት ይላልና፣ ተወሱል ያደርጋልና ሙሽሪክ ነው በማለት ኢማሙን በሙሽሪክነት ፈርጀው ለብቻቸው ጀማዓ ያቋቋሙ ሰዎች፣ ጀማዓ ብለው የሚሰግዱ የነበሩ ሰዎች እነዚህ ሰዎች ናቸው። የዒድ ጊዜም ሁላችንም እናስታውሳለን። የሩቅ ጊዜ ትውስታ ሳይሆን የቅርብ ጊዜ ትውስታችን ነው። ከሐጅ ጣሃ ኋላ መስገድ አይፈቀድም ብለው ሰዎች ወደዚያ ቦታ እንዳይሄዱ ማድረግ በአወሊያና በተለያዩ መስጂዶች ውስጥ ዒድ ሰላት እንሰግዳለን እያሉ የሚሰባሰቡ የነበሩ ሰዎች በተለይ በአዲስ አበባ ውስጥ ያሉ ከተማዎችን ነው፣ አዲስ አበባ ውስጥ ያሉ መንደሮችን ነው የምጠቅሰው። አወሊያ አካባቢ እንዲሁም ደግሞ ነስር መስጂድ አካባቢ፣ አየር ጤናና የመሳሰሉት ቦታዎች ላይ እዚያ አካባቢ ያለውን ሰው ወደ ስቴዲየም እንዳይሄድ እዚያው እያስቀሩ ለብቻቸው ተገልለው እንሰግዳለን ያሉ ሰዎች እነሱ ናቸው። እነዚህ ነበሩ የአንድነቱ ሰባሪ፣ የጥንካሬያችን ሰባሪ እነዚህ ሰዎች ነበሩ። ዛሬ ደግሞ ነገሮች ተገልብጠው አንድነትን ያበላሸው ሌላ አካል እንደሆነ መግለጽ፣ ሙስሊሙን አንድ እንዳይሆን ያደረገው ሌላ አካል እንደሆነ መግለጽ፣ ሰዎች ፊታቸውን ወደ ሌላ አቅጣጫ እንዲያዞሩ ማድረግ፣ የራሳቸውን አይብ ለራሳቸው ሳይታያቸው ወይም ደግሞ እየታያቸውም የራሳቸውን ሸፍነው የሌላውን ነውር እያሉ የሚከታተሉትን ነገር ይፋ እያደረጉ እንዲህ አይነት ደረጃ ይደርሰናል። ዛሬ እንደው በራሳቸው እይታም አንድ ላይ ስቴዲየም እንስገድ ተብሎ ቢመጣም ነገር ግን ይህ ሐቂቀተን የሚያሳየው ነገር እውነት የዲን ፈላጊዎች ቢሆኑ፣ እውነት የዐቂዳ ፈላጊዎች ቢሆኑ፣ ለተውሂድ ብለው የሚሟገቱ ሰዎች ቢሆኑ ትላንትና ካፊር ነው ያሉትን ሰው ዛሬ ከኋላው ተከትለው አይሰግዱም ነበረ። ለምንድን ነው ከተባለ የዐቂዳ ጉዳይ ከፖሊሲ ወደ ፖሊሲ የሚቀያየር ወይም ደግሞ ከአንድ ዘመን ወደ ሌላ ዘመን የሚሸጋገርና ከዚያ ሌላ ዘመን ሲመጣ ደግሞ በሌላ ህግ የሚቀየር ነገር አይደለም። በአላህ የካደ ሰው ብለው የሚያዩት ሰው ተውሂዱን አስተካክሏል ብለው እስካልሰሙ ድረስ መቼም በካፊርነት ሊፈረጁት ይገባል፣ እንደ እይታ ስንመለከተው ማለት ነው። እነሱ ግን በትክክል ካፊር ነው ብለው የሚፈረጁት ሰው ሱፊዩንና ሱንዩን ነው። ወደ ዋናው ጉዳይ ስመጣ የአንድነታችን ጉዳይ ሙሂም ነው። በአላህ መንገድ ላይ መተሳሰር መሰረታዊ ነው። ይህንን ከፈለግን አንድነትን የሚፈልግ ሰው አቂዳውን አሳምሮ ተውሂዱን አስተካክሎ አንድነትን መፈለግ አለበት። መሰረታዊ ጉዳዮች ቅድሚያ ተሰጥቷቸው ተነስተው እነዚያ ጉዳዮች ላይ ውይይት ተደርጎ ሸሪዓዊ ብይን ተሰጥቶት ወደ መሻይኾቻችን ወደ ዑለማዎቻችን ተመልሰን የእነሱን መንሃጅ አጥብቀን አንድ የነበሩትን ጠንካራ ዑለማዎች የእነሱን መንገድ ይዘን ከተጓዝን አንድ ማንሆንበት ምክንያት የለም። አላሁ Subhanahu Wa Ta'ala በትክክለኛው እይታ ምናይና ምንፈርድ ሰዎች አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
اللهم صل على محمد، اللهم صل على محمد، نبي الرحمة مفتاح الجنة.
اللهم صل على محمد، اللهم صل على محمد، نبي الرحمة مفتاح الجنة.
اللهم صل على محمد، اللهم صل على محمد، نبي الرحمة مفتاح الجنة.
اللهم صل على محمد، اللهم صل على محمد، نبي رحمة مفتاح الجنة.
ቢስሚላህ ብዬ መልኩን ጀመርኩት፣ ጌታዬን ላመስግን ላረገኝ ኡመት፣ ነቢዩ ረሕመት ሚፍታሁ الجنة።
اللهم صل على محمد، اللهم صل على محمد، نبي رحمة مفتاح الجنة.
ያ ረሱለላህ ምን ይሆን ምላሹ? አንቱን እየጠራ በዛ እኮ አልቃሹ፣ ነቢዩ ረሕመት ሚፍታሁ الجنة።
اللهم صل على محمد، اللهم صل على محمد، نبي رحمة مفتاح الجنة.
ባለፈው የኢድ በዓል ዝግጅታችን ላይ በሰዓት መጣበብ ምክንያት ምንም አይነት ኪነ እስላማዊ ስራዎችን ማቅረብ ባለመቻላችን ትልቅ ይቅርታን እንጠይቃለን። እንደምታውቁት ግጥሞች፣ መነባንቦችና ወጎች ለአድማጮች የተሻለ ሁኔታ እንደሚፈጥር አያጠራጥርም። በነገራችን ላይ አሁን ላይ ሁሉም የአህለል ሱና ወልጀማዓ ሱፊይ ሙስሊም ወጣት ሀገራችን ላይ ባለው ማንኛውም ዲናዊ እንቅስቃሴ የራስን ፍላጎት ወይም አቂዳ ያማከለ ይሆን ዘንድ ጠንካራ ስራ በማህበራዊ ሚዲያ ማንጸባረቅ ይገባል። አሁን ላይ የመፍትሄ አፈላላጊም ተባለ ሌላም በብዛት የሱፊዩ መብትና አቂዳ በአንድነት ሰበብ መጨፍለቅ ዋህብዩ አመለካከት የገነነበት ሁኔታና መግለጫ እያየን በመሆኑ በጥንቃቄ ማየትና መከታተል ይገባናል በማለት ወደ ዕለቱ ጥንቅሮች እናልፋለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
የውመል ቂያማ አላህ ህዝቦችን በሚሰበስብበት ጊዜ የልቅና ባልተቤቶች የት አሉ የሚል ጥሪ ይስተጋባል። ጥቂት ሰዎች ለጥሪው ምላሽ በመስጠት በጥድፊያ ወደ ጀነት ያመራሉ። መላኢካዎች አቀባበል ያደርጉላቸዋል። ከሌሎች የላቀ ክብር ያስቸራችሁ ተግባር ምንድነው በማለት ይጠይቋቸዋል። እነሱም በደል ሲፈጸምብን እንታገሳለን፣ ጥፋት ሲሰራብን እንሰብራለን በማለት ይመልሳሉ። ወደ ጀነት ግቡ፣ የመልካም ሰሪዎች ምንዳ ምን ታምር ይባላሉ። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህቶቼ እንዲሁም በመላው ዓለም የምትገኙ ሀበሻ ሬዲዮን እየተከታተላችሁ ያላችሁ አድማጮቻችን በሙሉ እንኳን ለ1439ኛው የዒድ አል አድሃ በዓል በሰላም አደረሳችሁ እያልኩኝ በጨካኝና አረመኔ በሆኑ አሸባሪ ውሃብያዎች ሕይወቱን ላጣ ወንድማችን ጀውሃር ሐሰን በሱ ሀዘን ምክንያት ለተከዛችሁ በሙሉ አላህ ተዓላ ሶብሩን ይሰጠን ዘንድ እንዲሁም ወንድማችንን ጀነተል ፊርደውስ ይወፍቅልን አላህ ተዓላን እየተማጸንኩኝ በወንድማችን መለየት ምክንያት ያዘንን እህቶቼ ሰብር ማድረግ እንዳለብን የምንታወስበት የዛሬ ፕሮግራማችን በሱ ላይ ይሆናል። ሶብር ኢስላምን በተግባሩ ሂደት ከተለያዩ የህብረተሰብ ክፍሎች ከእኛው ከራሳችንና ከተለያዩ ስሜቶች ጉትጎታ በአእምሮ አስተሳሰባቸው ትንሽ ከሆኑ ሰዎች በሚደርስብን ጫና ተቋቁሞ የመጽናት ባህሪ ሲሆን የኢስላማዊ ስነ ምግባር አይነተኛ መለያ ነው። በተለይ ሐቅ ላይ ያለ ሰው በስቃይ፣ በመከራ፣ በግድያና በድብደባ የታጠሩ መሆናቸውን መዘንጋት የለብንም። አንድ ሰው ሐቅን ለማስተላለፍ በሐቅ ለመጽናት አያሌ ስቃዮች እንደሚደርሱበት እሙን ነው። ለዚያም ነው ኡስታዞቻችን በየቦታው ሐቅን ባስተላለፉ እየተደበደቡ ከዚያም አልፎ ተርፎ እየሞቱ ያለው። የያዝነው ሐቅ ለሌሎች የማስተላለፍ ኃላፊነትን ተሸክሟልና የተለያዩ የህብረተሰብ ክፍሎችን ጉዳትና ስቃይ ሲደርስባቸው በምናይበት ሰዓት ከነሱ የበለጠ እኛ ተጽናንተን በሰብር ልናበረታታቸው ይገባናል። ይህን ሐቅ ከዚህ እንዲደርስ ለማድረግ ነቢያቶች ተሰውተውበታል። ነቢዩላህ ኢብራሂም ዓለይሂ ሰላም ከእሳት ተወርውረውበታል። ነቢዩላህ ዘከሪያ ዓለይሂ ሰላም በመጋዝ ተገዝግዘውበታል። ነቢዩላህ የሕያ አንገታቸውን በቁማቸው ተቆርጠውበታል። የተላኩትና ዓለም ለእርሳቸው ስትል የተፈጠረችላቸው ነቢይ ከሚገልጸው በላይ ተሰቃይተውበታል። በአንድ ወቅት ወፍራም የሆነ ጋቢ ለብሰው ወደ መስጂድ ሲገቡ ከበስተኋላቸው በኩል አንድ የገጠር ሰው መጣና በጋቢያቸው ጫፍ ጉሮሯቸውን አነቀው። የአንገታቸው ዙሪያም ደም እስከሚመስል ድረስ አነቃቸው። ማን ናቸው የታነቁት? ማን ናቸው ጉሮሯቸው ደም እስከሚመስል ድረስ የታነቁት?
እኛ የዓለሙ መብራት ረሱሉ ዓለይሂ ሰላቱ ወሰላም ናቸው። የእኛው ነቢይ ሰለላሁ ዐለይሂ ወሰለም ምንም አላሉም ነበር። ሰውየውም ሙሐመድ ሆይ በእጅህ ካለው የአላህ ንብረት እንድትለግሰን እንፈልጋለን ሲል ጠየቃቸው። መልእክተኛውም ፈገግ በማለት ገንዘብ እንዲሰጠው አዘዙ። የኛ ነቢይ ሰለላሁ ዐለይሂ ወሰለም የሶብረኛ ተምሳሌት ነበሩ። አላሁ ሱብሓነሁ ወተዓላ በተከበረው ቁርአኑ ስለ ሶብር ሲነግረን እንዲህ ይለናል።
إلا الذين صبروا وعملوا الصالحات أولئك لهم مغفرة وأجر كبير.
ትርጉም እነዚያ የታገሱ መልካም ስራዎችንም የሰሩ እነዚያ ለነሱም ምህረትና ታላቅ ምንዳ አላቸው። ምንም ያክል በደሉ ቢጠናም ከሐቅ ወደ ኋላ ልንልና ልናፈገፍግ አይገባም። ሰዎች ከኛ ላይ ሙሲባን የሚያበዙብን የያዝነው ነገር ሐቅ ስለሆነ ብቻ ነው። ለዚህም የተከበራችሁ እህቶቼ ዛሬ ወንድሞቻችን ኡስታዞቻችን ላይ ስቃዩ ቢበዛም እኛ በትዕግስት ታግዘን የያዝነውን ሐቅ ልናሰራጨውና የበለጠ ሞራል ሊኖረን ይገባል። በሌላ የቁርአን አንቀጽ አላሁ ሱብሓነሁ ወተዓላ ስለ ሶብር ሲገልጽልን እንዲህ ይለናል።
والذين صبروا ابتغاء وجه ربهم وأقاموا الصلاة وأنفقوا مما رزقناهم سرا وعلانية ويدرؤون بالحسنة السيئة أولئك لهم عقبى الدار.
ትርጉም እነዚያ የጌታቸውን ውዴታ በመፈለግ የታገሱ ሶላትንም አዘውትረው የሰገዱ እኛ ከሰጠናቸው ሲሳይም በሚስጥርም ሆነ በግልጽ የመጸወቱ ክፉን ነገር በበጎ የሚገፈትሩ ናቸው። እነዚያ ለነሱ የመጨረሻይቱ ምስጉን ሀገር አለቻቸው። የኛ ነቢይ ዓለይሂ ሰላቱ ወሰላምን በሐዲሳቸው አንድ ሰው በታጋሽነቱና በመንፈስ ጠንካራነቱ ብቻ የጿሚዎችንና የሰጋጆችን ደረጃ ያገኛል ይሉናል። አሁንም ምንም ስልጣን ያደበዘዛቸው ወሃቢዮች ከመንግስት ጋር በመተባበር በእኛ ላይ ግፉን እንዲያበዙት በሶብር እንጂ በምንም ልናስተናግዳቸው አንችልምና እህቴ ሶብረኛ ሆነን ሐቅን ሌት ከቀን ከሚያሰራጩት መሆን አለብን። ወንድማችንን አላሁ ተዓላ ጀነተል ፊርደውስን ይወፍቅልን እያልኩኝ በድጋሚ ለሁሉም አድማጮቻችን በሙሉ ዒድ ሙባረክ ብያለሁ። ባረከላሁ ፊኩም ጀሚዓን። ለሁለት ሳምንታት ተቋርጦ የነበረው የተውሂድ ህዝብ የቤት ስራችን ዛሬ ቀጥሏል። ቀድማችሁ በመሐፈዝ ጀግኖች እንደሆኑ ዘንድ ከወዲሁ ያስታወስኳችሁ። ወደ ዛሬው የተውሂድ ህዝብ ስመጣ
الله ربا وبالإسلام دينا وبمحمد صلى الله عليه وسلم رسولا.
ትርጉም በአላህ ጌትነት በእስልምና ትክክለኛ ሃይማኖትነት በሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ወድጃለሁ አምናለሁ። ጠዋትና ማታ 3 ጊዜ 0936 99 45 53 ቀድማችሁ በመሐፈዝ ጀግኖቻችን እንደምትሆኑ ተስፋ እናደርጋለን። ከሌሎች ፕሮግራሞች ጋር መልካም ቆይታ።
محمد نبينا بنور وادينا، محمد نبينا بنور وادينا.
አንድ ግጥም ነው የማቀርብላችሁ። የግጥሙ ርዕስ ሼህ አብዱላህን እኔም ከዛ ያለሁ ይላል። ሼህ አቅሜ ባይሆንም ስሙን ለመጥራት ሳስብ ሳንሰለስል ከራሴ ስጫወት ከፊቴ ተጋርደው ድቅን ሲሉ ድንገት አዎ ግድ ሆነብኝ ስሙን ለመጥራት ሸህዬ በማለት። ከካዲዎች ጎራ እኔም ተሰልፌ እነሱ እንደሚሉት በጋራ ለፍልፌ አላዋቂነቴን ለጋነቴን አይተው አፋቸው ሆኖ አፌ እኔም እንደነሱ እውነት በማጣቴ ኢስላምን ሊያጠፉ የመጡ አዚማም አልኩኝ ባንደበቴ ሳይጠራ እኔነቴ። አሁን ግን አፈርኩኝ እውነትን ስረዳ እውነትን ስለያት ነገ አሄራን እንጂ ዱንያን ምን ላደርጋት ገንዘብ ምን ሊጠቅም ገንዘብ ምን ሊረባ አልፈልግም ተወት ብለው ባስተማሩ በዲን አርበኛነት ምንም ለማናቀው የእስላምን እውቀት ስማቸው ተዘራ ባሉባልታ ውሸት በጭፍን ስም መጥፋት። ታዲያ ወንድሞቼ ታዲያ አባቶቼ እኔም ያኔ ነበር እምነቴን የማወቅ ጉጉቱ ቢያድርብኝ ውስጤ ላይ ቢቋጠር ገበያ ላይ ያለውን ጥሩ ይሁን መጥፎ ቀይም ይሁን ጥቁር ገዝቼ ተውሼ ያነባቸው ነበር። እናም ከዕለታት አንድ ቀን እንደተለመደው ሳነሳ መጽሐፌን እውነት ለመረዳት ውሃ ሰማያዊ ነጭ መስመር ያለበት የድብቅ ዓላማ ሴራ የሞላበት ዓይን ያወጣ ክደት የተፈጸመበት አይደለም ከሙሚን አንድ ቀን ካደረ ከሙስሊም ጎረቤት የማይደረግ ግን እውነት የሆነ የስውር ስም ማጥፋት በውጭ በገባ ብር ህሊናን የሸጣት መጽሐፍ ነበረች። ላዩን ማር ቀብቶ ውስጧ መርዝ ያለበት። ስሙኝ ወንድሞቼ፣ ስሙኝ አባቶቼ፣ ስሙኝ እህቶቼ፣ ስሙኝ እናቶቼ፣ ስሙኝ ያላችሁት ስለ ጉደኛዋ ስለዛች መጽሐፍ የማስታውሰውን ትንሽ ላውራላችሁ። ለእኔ የደረሰ ግን እንዳይነካችሁ እንዳይደርስባችሁ እኔ እንዳየሁት በአይኔ ላሳያችሁ በተባለው ሁሉ በጣም ታዝናላችሁ። እናም ስሙ አድምጡኝ፣ ትንሽ ላጫውታችሁ፣ ስለ ጉደኛዋ ሰማያዊ መጽሐፍ ልተርክላችሁ። ሼህ አብዱላህ ማለት ብሎ ይጀምራል። ሱሪ ለሴት ልጅም ወለድም ይፈቅዳል። ቁርአን የጅብሪል ቃል ሴት ታሰግድ ይላል። ላመኑት ፈተና ክፍተት የሚያስከትል ውሸትን ተናግሮ ሙስሊም የሚያታልል ሰው የሚያደናግር ጭራሽ መርከዝ ከፍቶ ሙስሊሙን ለማክፈር ያልተባለ ብሎ ያልሸተተ አሽቶ ሰው የሚያደናግር አለ። ተጠንቀቁ ራቁት ይህን ሸር። ጭፈራ ቤት ያለው በሊባኖስ ሀገር ቤቱ ጋር የሚደነስ ጨፍሮ የሚያስጨፍር ከመሸ በኋላ ጀለቢያ ለብሶ ኮፍያውን ደፍቶ ሰው የሚያደናግር ሙስሊም የሚያከፍር ሸይጣን ስለሆነ ራቅ ተጠንቀቁ ቢሉኝም በስውር አይ ያውም በዚህ ዘመን በረቀቀ ትውልድ በረቀቀ አህጉር እንደዚህ እያለ እኔ ሙስሊም ነኝ ቢል በይፋ በሚስጥር የማን እምነት ሊያገኝ ማንንስ ሊያስተምር ብዙ አዎ እጅግ በጣም ብዙ ኧረ አጋነኑት ብዬ በመጠርጠር የሁለቱን ወገን አውቄ ልረዳ ሁሉንም በዝርዝር ገና እንደጀመርኩኝ ህልም አይሉት ቅዠት ደስታ የሚሆን ስካር ድብልቅልቅ አለብኝ። በጣም ተምታታብኝ አለብኝ ድንግርግር። ከዛማ በኋላ ሼህ አብዱላህ ማለት ብለው የጻፉትን ብዬ ላጠናክር እንደዚህ እንደዛ የተባለው ሁሉ ተይዞ በሚስጥር ዛሬ ጉዱ ፈላ። የተዋሸኝ ሁሉ ስረዳው በዝርዝር እውነት ሳይ በተግባር ግራው ወደ ቀኙ ያልነበረው ሲኖር ለካም ስም ማጥፋቱ ማደነጋገሩ ቅኔው ሌላ ነበር። ይህም የሳውዲ ብር ላካፍለው ብለው ሼህን ሳያጠኑ እፍረት ይሉኝታ አጠው ሼህ ሲያስጠነቅቁ ልክ እንደዚህ ብለው ተው ወንድሞቼ፣ ተው እህቶቼ፣ እኛ እኮ ሙእሚን ነን፣ ያውም በሀበሻ በጦር ያልተወጋን እንዲሁ በምክር እስላም የተቀበልን ጭራሽ የተከበርን ዓለምም ያወቀን። ታዲያ ምን ሆናችሁ? በገንዘብ ፍላጎት መንገድ እንለቃለን፣ ዲንን እንሰብራለን፣ እንሸወዳለን። ነገን ላያሳድር ዛሬን ላያስመሸን አቂዳ አበላሽተን እንዴት በዚህ ፋሽን እንለወጣለን? እምነት እናጣለን። ስለዚህ ሙስሊሞች ያውም ሀበሻ ውስጥ ያለን ነብዩና ቁርአን በመጡበት ሂደን ያዘዙንን ታዘን በጠሉት ታቅበን ለእውነት እንኑር ዱንያን ገሸሽ አድርገን ብለው በመከሩ ለእውነት በኖሩ ካዲዎች ተነሱ። በተጀቡት ገንዘብ እየመነዘሩ መጽሐፍ በማሳተም ሲዲ እየበተኑ ስማቸውን ዘሩ፣ ክደትን ፈጸሙ። እናም የጻፉትን መጽሐፍ የሰሩትን ስራ በጥልቅ አነበብኩ። ምን እንዳስተማሩ ሁሉንም ተረዳሁ፣ ሰዎችን ጠየቅኩ። ከዛ በኋላማ እንደ ወንጀለኛ ራሴንም ቀጣሁ። ይቅርታ የሚቀበል ወኪል በማጣቴ ከኔ ጋር ተጣላሁ። ደግሜ ደግሜ ራሴንም ጠየቅኩ። በተናገርኩትም ባነበብኩት ሁሉ ከልቤ ተጸጸትኩ። ለብዙ ቀን አዘንኩ። ለካ ሼህ አብዱላህ ማለት ከሀበሻ ተነስተው ዲንን የጠበቋት አመት ከ7 ዓመቱ ነው። ቁርአን በመሸምደድ በአንድ ፉታላት ሐፊዘ ሊሆኑት የአሊሞች አሊም ሆነውም ለመሆን ለዓለም ያስረዱት በጠዋት ያስተማሩት የሙእሚኖችን ዲን እውቀት ያካፈሉት እውቀትን ፍለጋ ሳይጠግቡ የራቧት እዚህ ያደረሷት ክፉን ደጉንም ላሂራዬ ብለው በትዕግስት ያለፉት ከ10 በላይ መጽሐፍ በእጃቸው የጻፉት ኢትዮጵያዊ ጀግና መሆኑን አወኩት። እናም ዛሬም ህዝብ ተሞኝቶ ገንዘብ ባየለበት በዘመን አመጣሽ እውነት በጠፋበት አላህ ያዘዛችሁ እንደዚህ ነው ማለት ትላንትና ዛሬ ስለ እውነት የቆሙት ህፃን አዛውንቱን ወንድ ሳይሉ ሴት ሼህ አስተምረዋል ሳሉ በህይወት ረሱል እንዳሉት ረሱል በሰሩት እንደዚህ በማለት ገንዘብ ለካዲ እንጂ ዛሬ እንደሚደሰት እኛማ ነገ አለ ኑሮ እያበራ ነው የሚነግስበት አመቱ በቁጥር ያልተገደበበት ክፋት፣ ምቀኝነት፣ ሐሜት፣ ክፉ ወሬ ከማይሰማበት ደስታና ሳቅ እንጂ ጸብ ከተረሳበት ካዲ ሲንቀጠቀጥ ሙእሚን የሚረካበት አለን ሌላ ዓለም ባቂዳ ለኖሩት አላህን ለፈሩት አለን ሌላ ዓለም ህልም እየመሰለ ግን የሚሆን እውነት ብለው አስተማሩን ሼህ እየተግሳጹ። ታዲያ ረሂሙ ሰው አዛኙ መሪያችን ግራ ለገባው ምርኩዙ ሻሃችን ታሪክዎን ሳነብ ሰዎችም ሲነግሩኝ ጭካኔን አያውቅም አዛኝ ነው ስላሉኝ ያን የጥንት ያልኩትን የተናገርኩትን የተሳደብኩትን በውሃብይ ውሸት የተደናገርኩት ብዙ የተናገርኩት እንዳይዙብኝ ዛሬ አፉ ይበሉኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
اللهم صل وسلم على محمد وآله وصحبه الكرماء. اللهم صل وسلم على محمد وآله وصحبه الكرماء.
طواء، وأولو العزم تحت شواك جاءوا، ولمرقاك دانت الأسياء، كيف ترقى رقيك الأنبياء؟ يا سماء ما طولتها سماء. اللهم صل وسلم على محمد وآله وصحبه. خبر المبتدأ لهم عن قصا، حيث للأرض جئت ختما وصعا، فالنبيون والذي لقاها لم يساوك في علاك وقرها، لسنا منك دونهم وسناء. اللهم صل وسلم على محمد.
ሁላችሁም እንደምታውቁት በሀበሻ ኢስላሚክ ሬዲዮ የሚዘጋጀው የፈተዋ ፕሮግራም ከቅርብ ጊዜ ወዲህ ማሻሻያ ተደርጎበት ጥያቄዎችን በፍጥነት ለመመለስ አሰራሮች ተስተካክለው በመቀጠል ላይ እንገኛለን። ሆኖም ግን ባለፈው ሳምንት የኢድ ልዩ ዝግጅት ምክንያት ክፍል 109 የጥያቄያችሁ መልስ በሬዲዮ ይተላለፋል ያልናችሁ በሙሉ አንድ ፕሮግራም በኋላ ክፍል 110 እንደሚመለስ እያስታወስን፣ ክፍል 110 የተባላችሁ ደግሞ ክፍል 111 እንደሚሆን በማስታወስ አንድ ሳምንት የተላለፈውን የእናንተን ጥያቄ ከሼህ ምላሽ ጋር አቀናብረን እንዲህ እናቀርባለን።
መጠጊያዬ الله تعالى، መጠጊያዬ الله تعالى፣ አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ الله تعالى፣ መጠጊያዬ الله።
በድጋሚ ሰላምታ ይድረሳችሁ ውድ በዓለም ላይ የምትገኙ አድማጮቻችን በሙሉ። የጥያቄና መልስ ወይም የፈተዋ ፕሮግራማችንን ከመጀመራችን በፊት አንድ ነጥብ ላስታውሳችሁ እፈልጋለሁ። እንደምታውቁት ምንም የማያውቁ ከ12 ዓመት ጀምሮ ያሉ ህፃናት ኮምቦልቻ ላይ በግፍ መጨፍጨፋቸው ይታወቃል። እነዚህ በየመስጂዱና በተለያዩ ሀገሮች የመጡ ወንድምና ወንድሞቻችን በሙሉ ድጋፍ ያስፈልጋቸዋል፣ በተለያዩ ነገሮች ማለት ነው። ይህንን ተከትለንም በሀበሻ ኢስላሚክ ሬዲዮ ይፋዊ የድጋፍ ጥሪ ማስተላለፋችን ይታወቃል። እንደምናውቀው ወይም ተስፋ እንደማደርገው ብዙዎቻችሁ ይሄን ጉዳይ ሳትረሱ ሳትዘናጉ እየሰራችሁበት እንዳለ ተስፋ አደርጋለሁ። እስካሁን የላካችሁ ወንድምና እህቶቻችን እባካችሁን በሬዲዮናችን አድራሻዎች ወይም ደግሞ በኔ በውስጥ በመግባት የላካችሁትን የገንዘብ መጠን ደምረን ለመስጠት ያመቸን ዘንድ እንድትልኩልኝ ለኔ አደራ እላችኋለሁ። ያላካችሁን በፍጥነት አካባቢያችሁ የምታውቁትን አህለል ሱና በማሰባሰብ ይህ ጉዳይ የሰብአዊነት ብቻ ሳይሆን የግድ መላክ ያለበት የአኺራም ጉዳይ ነውና ሁላችሁም አስተባብራችሁ እንድትልኩ አሁንም በድጋሚ መጠየቅ እፈልጋለሁ። በዚህ ወደ መጀመሪያው ጥያቄ እናልፋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀበሻ ጀግኖች ኡስታዞች ባላችሁበት አላህ ይጠብቃችሁ። ጥያቄ ነበር። ጥያቄ ውዱእ በምናደርግበት ሰዓት የውዱእ አካላቶች ከሶስት ከሶስት ጊዜ በላይ መታጠብ ክልክል ነው ይላሉ። በሸሪያ እንዴት ይታያል? እንደሚመለስልኝ ተስፋ አደርጋለሁ። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል የመጀመሪያው ጥያቄ። ወደ ምላሾች እንሂድ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አንድ ሰው ውዱእ በሚያደርግበት ሰዓት ሶስት ሶስት ጊዜ ማጠብ የሚገባውን አካል ማለትም ሶስት ጊዜ ማጠቡ ሱና ነውና ከዚህ በላይ ከጨመረ አራት ጊዜ ፊቱን ቢያጥብ ወይም አምስት ጊዜ እጁንም እንደዚያው እግሩንም እንደዚሁ አራት አምስት ጊዜ ቢያጥብ ይሄ የተጠላ ነው። የተጠላ ነገር በመስራቱ ምክንያት ከውዱእ የሚያገኘው አጅር ይጠፋበታል። ስለዚህ ሱናን መጠበቅ ከፈለገ ሶስት ሶስት ጊዜ ብቻ ነው ማድረግ ያለበት። ከሶስት ጊዜ በላይ አራተኛና አምስተኛ መጨመር የለበትም ማለት ነው። ሐራም ነው ባይባልም ነገር ግን የውዱእን ሰዋብ የሚያጠፋ ስለሆነ መክሩህ ነውና ይህንን መጠንቀቅ ይጠበቅብናል።
መርሃባ፣ ወደ ተከታዩ ጥያቄ እናልፋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የሀበሻ ሬዲዮ አዘጋጆችና ሸሆቻችን? ለምታቀርቡልን ኢልማችሁ ሁሉ ጀዛኩሙላሁ ኸይር። ወደ ጥያቄ እገባለሁ። አንደኛ፣ አሰሪዎቼ በራሳቸው ወጪ ሀጅ ቢያስደርጉኝ እንዴት ይታያል? ሀጅ ማድረጌ ትክክል ይሆናል ወይ? ሁለተኛ፣ የሰው ፎቶ ጓደኛዬ ጋር መለጠፍ፣ እንደገና አስተካክዬ አነባዋለሁ አድማጮች። የሰው ፎቶ ግድግዳ ላይ መለጠፍ ቤቱ መላኢካ አይገባም ይባላል። ይህ ነገር እንዴት ይታያል? በሸሪያችንስ ከሸሪያት ጋር ያለው እይታ ምን ይመስላል? ባረከላሁ ፊኩም። እንደሚመለስልኝ ተስፋ አደርጋለሁ ይላል። ወደ ፈትዋው።
አንድ ሰው በራሱ ገንዘብ ሌላን ሰው ሐጅ ቢያስደርግ ይሄ የተፈቀደ ነው። ያ ሐጅ ያደረገው ሰውዬም ግዴታነቱ ይነሳለታል። አሰሪም ይሁን ሌላም ይሁን ዋናው ነገር ይሄ ሐጁን ያደረገው ሰው ሸርጦችን የሚያሟላ እስከሆነ ድረስ ያ ሸርጥ ሲሟላለት ሐጅ ይታሰብለታል ማለት ነው። ለምሳሌ ለአካለ መጠን የደረሰ ሆኖ እንዲሁም ደግሞ ከባርነት ነፃ ሆኖ ሑር የሆነ ሰው ሆኖ አእምሮም ጤነኛ ሆኖ በሌላ ሰው ገንዘብም ሌላ ሰውም ሐጅ ቢያስደርገው ያንን ካደረገ ፈርድ የሆነው ሐጅ ይታሰብለታል፣ ከሱ ላይ ይነሳለታል ማለት ነው። ከዚያ በኋላ የራሱ ገንዘብ ሲያገኝ ግዴታ ማድረግ አለብህ አይባልም። የሰውን ፎቶ ግድግዳ ላይ ቤት ውስጥ መለጠፍ መላኢካዎች እንዳይገቡ ምክንያት ይሆናል። መላኢካዎች ሱራ ምስል ያለበት የሰው ወይም ደግሞ የእንስሳ የሚሆን ህይወት ያላቸው አካላትን የእነሱን ምስሎች ቤት ውስጥ ካለ ከተሰቀለ መላኢካዎች አይገቡም ቤት ውስጥ የሚለው ትክክል ነው። ስለዚህ ቤታችን ውስጥ ምስሎችን፣ ፎቶዎችን ከመስቀል መጠንቀቅና መራቅ ይጠበቃል። አንዳንድ ዑለማዎች ግን ከዚህ የተለየ አስተያየት አላቸው። ፎቶ የሚባለው ወረቀት ላይ የሚሳለው ሳይሆን ኢንማ ሙጀሰም የሆነው አካል ልክ እንደ አሻንጉሊት የሚሰራው አካል የሆነ ማለት ነው። በፕላስቲክም በእንጨትም በብረትም የሚሰራ የሆነ አካል ያለው ነገር ሲሆን ያ ነው ሱራ የተባለው። መላኢካዎች ያ ካለ ቤት ውስጥ አይገቡም የተባለው ያ ነው ብለው የገለጹ ዑለማዎችም አሉ።
መርሃባ። እዚህ ጋር ውድ አድማጮች ልትገነዘቡልኝ የሚገባው ባለፈው ሳምንት ወይም ደግሞ ማክሰኞ የኢድ አል አድሃ አረፋ በዓል ልዩ የበዓል ዝግጅት አዘጋጅተን ነበር። በዚህም ምክንያት ክፍል 109 ይመለስላችኋል ብለን በውስጥ የነገርናችሁ በፌስቡክ የሚሆን በዋትስአፕ የላካችሁልን አሁን እያቀረብነው ያለው ያ ጥያቄ እንደሆነ ታሳቢ እንዲደረግ ማሳሰብ እወዳለሁ። ምን ለማለት ነው? ባለፈው የኢድ ልዩ ዝግጅት ስለነበር ጥያቄዎችን አላቀረብንም። ስለዚህ ወደዚህኛው ሳምንት እንደተሸጋገረ ተስፋ እንድታደርጉ ወይም ደግሞ እንድትገነዘቡልኝ ማለት ነው። ይህ ማለት ክፍል 110 ተብላችሁ የነበራችሁ ደግሞ ወደ ክፍል 111 ይሄዳል ማለት ነው። አሁን ወደ ተከታዩ ጥያቄ እናልፋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበሩ እንቁ ሼሃችን ሼህ አቡበክር ሱለይማን አላህ ይጠብቅልን። በመቀጠል አንድ ጥያቄ ነበረኝ። እሱም የሴቶች ጉዳይ የሚመለከት ነው። የወር አበባ ወይም ሀይድ እንዳይመጣባቸው በሚል አንዳንድ ጊዜ ክኒንም ሆነ መርፌ እንደ መከላከያ ይጠቀማሉ፣ በተለይ በረመዳን ወር። ይህንን በሸሪዓችን እንዴት ይታያል? ባረከላሁ ፊኩም። ሲራጅ መሐመድ ከራያ መሆኒ። ወደ ምላሽ እንሄዳለን።
አንዲት ሴት የወር አበባ እንዳይመጣባት ብላ በረመዳንም ይሁን ከረመዳን ሌላ መድኃኒት ብትወስድ ወይም ደግሞ መርፌ ብትወጋ በሸሪዓችን ሐራም አይደለም። በዚያ ምክንያት ደሙ ሳይመጣ ቀርቶ ረመዳንን ሙሉ መጾም ከቻለችና ከጾመች ደሙ እስካልመጣ ድረስ እንደ ጾመች ይታሰብላታል። ስለዚህ በሑርማ እንደ ሐራምነት ሐራም አይደለም መድኃኒት መውሰዱ። ነገር ግን በዚህ አጋጣሚ ማስታወስ የምፈልገው እንዲህ አይነት መድኃኒት የሚወስዱ ሴቶች የወር አበባን ለመግፋት እንዳይመጣ ብሎ ለማቆየት ብሎ የሚወስዱ ሴቶች የወር አበባቸው ብዙ ጊዜ ሲዛባ ይታያልና ይቸገራሉ። ከዚያ በኋላ እንዲህ አይነት ችግር ውስጥ ላለመግባት ጤነኛውን መንገድ ይዞ መከተሉ የተሻለ ነው።
መርሀባ። አሁንም ወደ ተከታዩ ጥያቄ እሄዳለሁ። አሁንም የጽሁፍ ጥያቄ ነው። አሰላሙ አለይኩም ውድ የሀበሻ ጀግኖች ሬዲዮ አዘጋጆች እንዲሁም ውድ ብርቅ የሆኑት ሼሃችን ሼህ አቡበክር አላህ ኸይር ጀዛችሁን ይክፈላችሁ፣ ሀያታችሁን ይስጥልን፣ አላህ ይጠብቅልን። ይህንን ፕሮግራም በጣም ነው የምወደው፣ ብዙ እውቀት አግኝቼበታለሁ አልሐምዱሊላህ። እና ወደ ጥያቄ ስገባ አንደኛ እኔ ራሴን እያመመኝ አያተል ኩርሲ አንገቴ ላይ አደረኩኝ እንደ ሂርዝ ማለት ነው። እና ሽንት ቤት ስገባ ወይም ሳጥብ ላዚም ማውለቅ አለብኝ ወይስ እንዴት ነው? ሁለተኛ ነቢያችን ሰለላሁ ዐለይሂ ወሰለም እንደማንኛውም ሰው ፊታቸው ይታያል ወይ? ያኔ ሴቶቹ ፈትዋ ሲጠይቋቸው ፊታቸውን ያያቸው ነበር ወይስ ምንድን ነበር የሚለብሱት? ሶስተኛ ድንገት መጥፎ ነገር ሲያጋጥመን ካላህ የመጣ ነው ካል እኛ ሳንፈልገው ውል የሚል መጥፎ ነገር ወይም መጥፎ ነገር ተሰራን ሸይጣን ነው ወላሂ ሸይጣን ነው። እዚህ ጋር ቢብራራልኝ። በመጨረሻ የማስተላልፈው እኛ የሀበሻ ጀግናች group ተከታታዮች አምስትም አስርም ያለንን ለዲናል ኢስላም እስከሆነ ድረስ አይደለም ብር ቀርቶ ህይወታችንን የምንሰዋበት ዲን ነው። ስለዚህ እዛም እዛ መተባበር አለብን። አፍሪካ ቲቪ ተዘግቶ ሀበሻ ቲቪ ተከፍቶ የምናይበት ቀን አላህ ያቅርበው ይላል። ወደ ልጅቱ ምላሽ እንሄዳለን።
አንድ ሰው ራሱን ስለሚያመው አንገቱ ላይ ሕርዝ ቢያንጠለጥል፣ ዚክር ወይም ደግሞ ዱዓ ወይም የቁርአን አያቶች ያሉበትን ሒርዝ ቢያንጠለጥልና ያንን እንዳንጠለጠለ ሽንት ቤት ቢገባ ወደ ውስጥ ልብስ ውስጥ እስካደረገው ድረስ ክልክል አይደለም። ወደ ላይ ማውጣቱ ይከለከላል። በልብሱ ውስጥ አስገብቶት መግባት ይችላል። ሽንት ቤት ሲገባ በሚታጠብበት ሰዓት በንጹህ ያኔ ሲታጠብ አውልቆት ይታጠብ። እዛ ላይ ልብሱን ማውለቁ ስለማይቀር በግልጽ እንዳይታይ አውልቆት ከሽንት ቤት ውጪ ትቶት ይግባ። ከዛ ከወጣ በኋላ ያንን ሕርዝ ይልበሰው ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ፊታቸው አዎ ሰዎች ያዩዋቸው ነበር፣ ወንዶችም ሴቶችም። ሴቶች የነቢዩ አለይሂ ሰላቱ ወሰላም ሰሐበቶች ሴት ባልደረቦቻቸው የነቢዩን ፊት ያዩ ነበረ። እሳቸውም ነቢዩም አለይሂ ሰላቱ ወሰላም የሴትን ፊት መሸፈን ግዴታ ነው ብለው ይህንን አልደነገጉም። አጅነቢይ ሴት ፊቷን መሸፈን አለባት ግዴታ ብለው አላሉም። እንዲያውም አንዲት ውብ የሆነች ወጣት ሴት በሐጅ ላይ ነቢዩን አለይሂ ሰላቱ ወሰላም ትጠይቅ ነበረ። ሚና ላይ ፊቷ ግልጽ ሆኖ ማለት ነው። ነቢዩን እያናገረች ነበረ፣ ስለ ጉዳይ እየጠየቀቻቸው ነበር፣ የዲን ጉዳይ። እና ውብ የሆነች ሴት ነች። ነቢዩ አለይሂ ሰላቱ ወሰላም ከጀርባቸው ከኋላቸው ማለትም የሚጋልቡት እንስሳ ላይ ከኋላ ጭነውት የነበረው ፈድል ኢብኑ አባስ የተባለው ሰው የነቢዩ ባልደረባ ያጎታቸው ልጅ ነው። ያችን ልጅ ፊት ፊቷን ያይ ነበረ። ነቢዩ አለይሂ ሰላቱ ወሰላም ፊቱን ወደ ሌላ አቅጣጫ ዞሩት። ለምንድን ነው ያዞሩት ሲባሉ ሁለት ወጣት የሆኑ ሴቶች ሴትና ወንዶች እየተያዩ ስለሆነ ሸይጣን እንዳይገባባቸው ፈርቼ ነው አሉና ይሄ የሚያሳየን ልጅቷ ፊቷን ከፍታ ነበር፣ ነብዩም እያዩት ነበር። ይሄ ሐራም አይደለም፣ ፊቷን ከፍታ እሳቸው ጋር መገኘቷ ማለት ነው። ይሄ ማስረጃ ነው፣ ሸሪዓዊ ማስረጃ ነው። መጥፎ ነገር ሲያጋጥመን መጥፎም ኸይሩም ከአላህ ነው እንላለን። ምንም ጥርጥር የለውም። ጥሩም መጥፎም ከአላህ ነው። ወቢልቀደሪ ኸይሪሂ ወሸሪሂ ኩሉም ሚን አላህ ተዓላ፣ ሁሉም ከአላህ ስብሓነሁ ወተዓላ የተገኘ ነው። አላህ ነው የፈጠረው። ኸዋጢር የሚባለው መጥፎ ውስጣችን ላይ ብቅ የሚልብንም ነገር አኪድ ምንም ጥርጥር የለውም የአላህ ፍጡር ነው። አላህ የፈጠረው ነገር ነው። አላህ ከፈጠረው ነገር መጥፎውን ከኛ እንዲያርቅልን አላህን እንለምነዋለን። ወኢላ ከአላህ ሌላ ሌላ ፈጣሪ የለም። ኸዋጢርንም ሆነ ልባችን ላይ ውል የሚልብንንም ሆነ ሆን ብለን የምናስበው መጥፎ አስተሳሰብም ሆነ መልካሙንም አስተሳሰብ ሁሉንም የሚፈጥረው አላሁ ተዓላ ነው። ሸይጣን ይጥልብናል ስንል ሸይጣን ይፈጥረዋል ማለት አይደለም። ኢነማ ሰበቡ ሸይጣን ነው እንጂ ሸይጣን ይፈጥራል አይደለም። ከአላህ ሌላ ፈጣሪ የለም። አላሁ ኻሊቁ ኩል ሸይ ብሏል አላህ። አላህ የሁሉም ነገር ፈጣሪ ነው ማለት ነው።
መርሐባ፣ ወደ መጨረሻው ጥያቄ እናልፋለን። የመጨረሻው ጥያቄ የደረሰን ደግሞ በድምጽ ነው። ሁላችንም አብረን እናዳምጠው።
ውድ የሀበሻ ሬዲዮን አዘጋጆች ሰላሙ አለይኩም። እንዴት ነው ወንድማችን ከድር እንዲሁም ሻችን አቡበክር ሰላም ናችሁ? የዑለማዎችን ሀድራ ማዳመጥ አጅር ያስገኛል ወይ? ለምሳሌ በመዲህ መልኩ ገጥመው የከተቧቸው ስላሉ ከነሱ መካከል ሰለዋት ይበዛንና እሱን ማዳመጥ በጀዋል አጅር ያስገኛል ወይ? ሁለተኛ ጥያቄ ሶላት እየሰገርን እያለ ስንት እንደሰገርን ካላወቅን ምን ማድረግ ነው ያለብን? ምክንያቱም ያየውን ነገር ስላለኝ ነው። መቅሪብን እየሰገርን ሁለት ረካዓ እንደሰገርነው አታህያን ቀራንና ሰውየው ረስቶት ኢማም የሆነው ሰው አሰላመተ። አረብ ነበር። ተመልሶ ከዚያ አልሞላህም ሲሉ ተመልሶ ሐረመና ሁለቱን ረካዓ ሞልቶ መጨረሻ ላይ ሁለት ጊዜ መሬት ላይ ግንባሩን ስጁድ አደረገና አሰላመተ። እንዴት ይታያን? ይሄስ ምን የሚባል ነገር አለ? ይሄን እንኳን በሀበሻ የማየው ነበር፣ ግን ምንድነው ብዬ አልጠየቅኩም። እና ምንድነው የሚባለው ወደ መጨረሻ ላይ ይሄ ሶላት ስንስት? ሶስተኛ ጥያቄ ስለ ጌታችን ስለ አላህ ንግግር ባህሪ ነው። እሱም የዓለማትን ንግግር አይመስልም ስንላቸው የዓለማትን ንግግር ይመስላል ብለው ለሚያመጡበት ሐርፍ ሰውት ነው ለማለት የነብያችን ሐዲስ መረጃ አለን ብለው من قرأ حرفا من كتاب الله ብለዋልና ነብያችን አለይሂ ሰላቱ ወሰላም ከአላህ ንግግር አንድ ሐርፍ የቀራ ሰው ብለዋልና ሐርፍ ነው የምንላችሁም ለይሄ ነው ይላሉ። አራተኛ ጥያቄ ስለ ጌታችን ስለ አላህ ስሞች ነው። አሁንም የአላህ ስሞች በቁርአን በሐዲስም የተጠቀሱ አሉ።
አስማኡል ሁስና የተባሉ እነሱ ከሙተሻቢሃ ውስጥ አይካተቱም። እንዲያለ ግልጡ ነው የሚያዘው፣ አረብኛውን እንዲያሳየ ነው የሚያዘው። ወደ ሌላ አዙሮ ተፍሲር ማድረግ አይቻልም። ከሶሐባ አልተያዘምና ወይም ከሰለፈ ሷሊህ አልተያዘምና ብለው እያደናገሩ ነውና ይሄ ግልጽ እንዲሆንልን እንፈልጋለን። እንደምትመልሱልኝ ተስፋ አረጋለሁ። ባረከላሁ ፊኩም።
የዑለማዎችን ሐድራ ማዳመጥ የሰለዋት፣ የዚክር፣ የመድህ ሐድራዎች ነብዩ የሚወደሱበትን እሳቸውን አለይሂ ሰላቱ ወሰላም መድህ ለማዳመጥ እንዲሁም ደግሞ የእሳቸውን መሐሲን፣ እሳቸው መቼም ሁሉ ነገራቸው መሐሲን ነው። ገድሎቻቸውን፣ መልካም ባህሪያቸውን በዚያ ጉዳይ ተፈኩር ለማድረግና ዒልምም ለመጨመር ስለእሳቸው አለይሂ ሰላቱ ወሰላም ምን እንደተባለ ያንንም እንደገና ለማድመጥ ብሎ ሑበን ቢረሱሊላህ አለይሂ ሰላቱ ወሰላም ያዳመጠ ሰው አጅር አለው። ምንም ጥርጥር የለውም፣ አጅር ያገኝበታል። ለተፈኩር ይጠቅመዋል። እንዲሁም ደግሞ ለዚህ ብሎ በተፈኩር ንያ እሳቸውን ኢቅቲዳእ በማድረግ ንያ ለነብዩ ያለውን ውዴታ ለመጨመር እሳቸው መውደድ አጅር የሚያስገኝ ነገር ነውና ለዚያ ብሎ የሚያዳምጠው ሰው ከሆነ በዚህ ንያ ከሆነ አጅር ያገኝበታል ማለት ነው። ምንም እንኳን እንደ ቁርአን ሐርፉን ብቻ በማዳመጥ አጅር የሚያስገኝ ነገር ባይሆንም በእነዚህ ንያዎች ካዳመጥነው አጅር እናገኝበታለን። ሶላት እየሰገድን እያለ ስንት እንደሰገድን ካላወቅን ምንድነው የምናደርገው? ለምሳሌ ሁለት ነው ወይ ሶስት ነው የሰገድነው ብለን ከተጠራጠርን ሁለት ነው ብለን እንይዝና ከዚያ በኋላ ሶስተኛ እንጨምራለን። የጨረስን መስሎን ካሰላመትን በኋላ እንደረሳን ካስታወስን ራሳችን ወይም ሰዎች ካስታወሱን የተቀራውን ተነስተን ልክ ጥያቄው ላይ እንደተነሳው ተነስተን የቀረውን ረክዓ እንጨምራለን። ጥያቄው ላይ መግሪብ ተብሎ ግን የተጠቀሰው ሁለት ረክዓ ጨመሩ የሚል ነው። ሁለት ረክዓ አይደለም የሚጨመረው። ሁለት ረክዓ ሰግደው አንድ ከጎደላቸው ተነስተው አንድ ረክዓ ነው የሚጨምሩት። አንዷን ረክዓ ይጨምሩና ከዚያ በኋላ ከማሰላመታቸው በፊት ሁለት ጊዜ ሱጁድ ማድረጉ የተወደደ ነው፣ ሱና ነው። ያኒ ሱጁድ ማድረጉ ሱና ነው። አንድ ረክዓ መጨመሩ ግን ግዴታ ነው፣ የጎደለ ሰላት ስለሆነ። ይሄም ደግሞ ወዲያውኑ ካስታወሱ ነው። ከረጅም ጊዜ በኋላ ካስታወሱ ግን በማስታወስና በመርሳቱ መካከል ያለው ጊዜ ከረዘመ ግን በማሰላመቱና በማስታወሱ መካከል ያለው ጊዜ ከረዘመ ግን እንደ አዲስ ሰላቱን መድገም ግዴታ ይሆናል። የአላሁ ተዓላ ንግግር የፍጡራንን የዓለማቱ ንግግር አይመስልም፣ ምንም ጥርጥር የለውም። አላህ በዛቱም በሲፋቱም መክሉቃቶችን አይመስልም የሚለው ይሄ የሙስሊሞች አቂዳ ነው። ይህንን ተቃራኒ የሚያምን ሰው ሙስሊም ሊሆን አይችልም። አላህን ከፍጡራኑ ጋር መመሳሰል አለበት ብሎ የሚሞግት ከሆነ ወልዒያዙ ቢላህ እንዲህ አይነት ኢማን ያለው ሰው ኢማን አለው አይባልም። ስለዚህ የአላህ ንግግር የፍጡር ንግግር አይመስልም ስንል እስኪ የፍጡር ንግግር ምንድን ነው ብለን መለስ ብለን ስንቃኝ ፊደል፣ ድምፅና ቋንቋ ነው። እንደዚያ ከሆነ ደግሞ የአላህ ንግግር ፊደል፣ ድምፅና ቋንቋ ሊሆን አይችልም። ሐዲሱ ላይ ያለው መን ቀረአ ሐርፈን ሚን ኪታቢላሂ ፈለሁ ሐሰና ወልሐሰነቱ ቢዐሽሪ አምሳሊሃ ኢላ አኺር ልሐዲስ። እዚህ ላይ የተጠቀሰው መን ቀረአ ሐርፈን ሚን ኪታቢላህ ከአላህ ኪታብ ውስጥ ነው የተባለው። ከአላህ ኪታብ ውስጥ አንድ ፊደል የቀራ ሰው፣ ይሄ ደግሞ ኪታብ ተብሎ የተገለጸው ቁርአን የምንለውም አለፍዙል ሙነዘል ለነቢዩ የወረደላቸው በአረብኛ የሆነ ለፍዙል ሙነዘል ይሄ ቃል ነው። ይሄ ፊደልና ድምጽ ቋንቋ መሆኑ ለማንም የሚሰወር አይደለም። ምንም ማስረጃ ተብሎ የሚጠቀስ ነገርም እንደውም አያስፈልገውም። እያንዳንዱ ሰው በአረብኛ እያነበበው ነው። ነገር ግን ይህ ንግግር በአረብኛ የሆነው ፊደልና ድምጽ የሆነው ንግግር ግን ዒባረቱን ዐን ከላሚላህ ዛቲ የአላህ አዘሊ የሆነው ንግግሩ መግለጫ ነው፣ አመላካች ነው እንጂ እሱ ይሄ ራሱ የአላህ አዘሊ ንግግሩ ይሄ ነው አይባልም። ፊደል ላይ እየጻፍ ነው፣ እያጠፋ ነው፣ እየረሳ ነው። እንዴት አድርጎ ነው ይሄ ነው አዘልይ የሚባለው? የአረብኛ ቋንቋ ሆነው እንዴት አዘልይ ይባላል? ይሄ የአዘልይ ንግግሩ አመላካች ነው። ይሄን ነው ዑለማዎች ሁሉ የተስማሙበት። የሐበሻ ዑለማዎችንም የዓለም ዑለማዎችንም ስለ ተውሂድ የጻፉ ዑለማዎችን ኪታቦች ገልጸን ብናይ አለፍዙል ሙነዘል በአረብኛ የወረደው ቃል የአላህ የሲፈቱል ከላም የንግግር ባህሪው አመላካች ነው ብለው የሚገልጹት። አቅል የሚቀበለው ይሄ ነው። የአላህ ስሞች ሙተሻቢህ የለባቸውም የሚሉት ተአዊል ማድረግን የሚከለክሉ ሰዎች እነዚህ አዲስ ተውሂድ የጨመሩ ተውሂድ አልአስማኢ ወሲፋት ብለው ሶስት ቦታ ተውሂድን የከፈሉ ተውሂዱ አልሩቡብያ፣ ተውሂድ አልኡሉሂያ፣ ተውሂድ አልአስማእ ወሲፋት ብለው ታዊል የሚባለውን ነገር ለመከልከልና እንዲሁም ደግሞ አላህን በፍጡራን ባህሪ ለመግለጽ ወልዒያዙ ቢላህ ወደዚያ ለመጎተት የጨመሩት ተውሂድ ብለው የሰየሙት ስያሜ ነው። እንደዚህ አይነት ሰዎች በዓቂዳ ላይ በፍጹም ቦታ አይሰጣቸውም። ምክንያቱም አካሄዳቸው ለምን አላህን ከፍጡራን ጋር አታመሳስሉም ነው። መጽሐፎቻቸው ላይ የግድ ፈጣሪ ከፍጡራን ጋር በሆነ መልኩ መመሳሰል አለበት እያሉ የሚገልጹ ሰዎች ናቸው። ይህንን የአላህን ስሞች ታዊል ማድረግ አይቻልም የሚሉት። አልዓሊ አልሙተዓሊ፣ እነዚህ አሁን ዓሊ ሲባል ሙተዓሊ ሲባል እነሱ የሚፈልጉበት በቦታ ከፍ ያለ አድርገው ለመውሰድ ነው። ነገር ግን ትክክለኛው ማዕና በእልቅና ከፍ ያለ ማለት ነው። አልከቢር ሲባል በመጠን በሐጅም ግዙፍ የሆነ ማለት ሳይሆን በእውቀትና በልዕልናው ከፍ ያለ፣ በቁድራው ከፍ ያለ ማለትም ከሁሉም የላቀ ሀያል ማለት ነው የተፈለገበት። አንዳንዶች ታዊል አናረግም ሲሉ የሚፈልጉት ቃል በቃል ተርጉመው አላህን ከፍጡራን ጋር ማመሳሰል ነውና ይህ ንግግራቸው ውድቅ ነው። ጥንቃቄ ልናደርግ ይገባል።
የምናከብራችሁ የሬዲዮናችን አድማጮች ለዛሬ ክፍል 109 ብለን ነገር ግን ክፍል 110 ላይ ያቀረብናቸው የእናንተ ጥያቄዎችና የሼህ አቡበክር ፈተዋ የሰማችሁትን ይመስል ነበር። ከቀሪ የትረካ ፕሮግራም ጋር መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም على رسول سلام على محمد نبي صلى الله عليه سلام على رسول سلام على محمد نبي صلى الله عليه سلام على رسول سلام على محمد نبي بسم الله ብዬ እስክል ጀምረው አወሉን አኺሩን እሱ እንዲያሳምረው እሱ ያሳምረው አናቃቢም የለው። ሰምተህ አድምጠው ተውነት ያስጋው ልብ ብለህ አድምጥ ይኸው ልነግርህ ነው መሐመድ ነብይ ሰለላሁ ዐለይሂ መናገር ነው እንጂ ምንም ስራ የለኝ መከጀል ነው እንጂ እሱ ቢረዝቀኝ የሚያሽረው ማኼራ የሚያስገኘው ለወዲያኛው አገር ስራ ማሳመር ነው መሐመድ ነብይ ሰለላሁ ዐለይሂ
ሁሌም በተደጋጋሚ የምንናገረው ነገር አለ። እሱም በትረካ ክፍለ ጊዜ የምናቀርበው ፕሮግራም ዋና ዓላማ በታሪክ ባለቤቶች ድንቅ እስላማዊ ተግባራት በመማር በግለሰብ ደረጃ ራሳችንን የምንፈትሽበት ትልቅ አጋጣሚ ይፈጥራል በማለት ከተለያዩ የመረጃ ምንጮች ያገኘናቸውን ግለሰባዊ በአንጸባራቂ ትውልዶች የተከሰቱ አበይት ተግባሮችን በመንገር ለዲናችን የከፈሉትን ዋጋ በመዘርዘር ልናወድሳቸው እንገደዳለን። በዚሁ ወደ ዛሬው ትረካ እናምራ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ ተነስቲ በወንዝ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
እንደ ሂጅራ ዘመን አቆጣጠር በ97 ዙል ሂጃ 10ኛው ቀን ላይ ነው። ሐጃጆች ከየቦታው ወደ ሐረም ይጎርፋሉ። ወጣት አዛውንቱ፣ ሴት ወንዱ፣ ነጩም ጥቁሩም፣ አረቡም አረብ ያልሆነውም፣ አሳዳሪውም አገልጋይም በእግር በፈረስ ወደ ሐጅ ይሄዳሉ። ሁሉም የአላህን ጥሪ ተቀብለው እርሱን ፈርተውና ተስፋ አድርገው አሁንም ወደ ሐጅ አቅንተዋል። በወቅቱ የሙስሊሞች ኸሊፋና በምድር ላይ የሚገኙ ንጉሳን ሁሉ የበላይ የነበረው ሱለይማን ኢብን አብደል መሊክ የአላህን ቤት ጠዋፍ እያደረገ ነው። አለባበሱ ከሌሎች የዲን ወንድሞቹ የተለየ አልነበረም። የሐጅ አልባሳትን አጥልቋል። ራሱ ተገልጧል። ባዶ እግሩን ነው። ከሽርጥና ከኩታ ውጭ ሌላ ነገር ካካሉ ላይ አላደረገም። ሁለት ልጆቹ ከኋላው ይከተሉታል። ልክ እንደ ጨረቃ ከሩቅ ይለያሉ። ሽታቸው ከሩቅ ያውዳል። ኸሊፋው ጠዋፍ እንዳጠናቀቀ ከባለሟሎቹ ጋር ወደ አንዱ ዞረና ባልንጀራችሁ የት አለ ሲል ጠየቀ። እየሰገደ ነው ተባለ። ይህን ያለው ሰው ከመስጊዱ ወደ አንድ አቅጣጫ አመላከተ።
ኸሊፋው ሁለት ልጆቹን አስከትሎ ወደ ተባለው አቅጣጫ ተጓዘ። ረዳቶቹ መንገድ ሲያስለቅቁለትና የሰውን ግፊት ሲከለክሉለት ለማሰብ ሲከተሉት ፈለጉ። እርሱ ግን እንዲህ በማለት ከለከላቸው። ይህ ቦታ ንጉሳን ከተራው ሰው እኩል የሚሆንበት ቦታ ነው። አንዱ ሌላውን በተቅዋ ካልሆነ በሌላ በምንም አይበልጠውም። ከንጉሳን ያልተቀበለውን መልካም ስራ የተቀበለችው በርካታ ጸጉራቸው የተንጨባረረና አቧራ የለበሱ ሰዎች አሉ። ንጉሱ ይህን ብሎ ወደ ተባለው ሰው አቀና። ሰውየው ሰላት ውስጥ እንደሰጠመ ነው። ሩኩና ስጁድ ውስጥ ተመስጧል። ሰዎች በቀኝ በግራ በፊት ከኋላ ከበውታል። ንጉሱ ክፍት ካገኘው ቦታ ተቀመጠ። ሁለቱ ልጆቹን ከጎኑ አስቀመጠ። እነዚህ ሁለት የንጉሱ ልጆች አሚራል ሙሚኒን ሊያገኘው የፈለገውን ከተራ ሰዎች ጋር ተቀምጦ በትዕግስት የሚጠብቀውን ሰው ሁኔታ በጥንቃቄ ያጠናሉ። ሰውየው የሀበሻ ሽማግሌ ነው። ቆዳው ጥቁር፣ ጸጉሩ የተቋጠረ፣ አፍንጫው የተደፈጠጠ፣ ሲቀመጥ ጥቁር ቁራ ይመስላል። ሰውየው ሰላቱ ሲያጠናቅቅ ኸሊፋው ወደ ተቀመጠበት አቅጣጫ ዞረ። ኸሊፋው ሱለይማን ኢብን አብዱል መሊክ ሰላምታ ቀረበለት። ሰውየውም ምላሽ ሰጠ። ከዚህ በኋላ ኸሊፋው ስለ ሐጅ አፈጻጸም ስራ ጥያቄዎችን ደረድርለት ጀመር። ሰውየው ለተጠየቃቸው ጥያቄዎች በሙሉ አርኪ ማብራሪያ ይሰጣል። ለሚሰጣቸው ማብራሪያዎች ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ቃልና ተግባር በአስረጅነት ያቀርባል። ኸሊፋው ጥያቄዎችን ሲያጠናቅቅ ለሰውየው ካላህ ምንዳ ተመኘለት። ልጆቹንም እንሂድ አላቸው። ሶስቱ ተያይዘው ወደ መሮጫው ስፍራ ሶፋና መርዋ ሄዱ። ሶፋና መርዋን ለመሮጥ በመሄድ ላይ ያሉ እንዲህ የሚል ንግግር ሰሙ። ሙስሊሞች ሆይ፣ በዚህ ቦታ ላይ ለሰዎች ፈትዋ እንዲሰጥ የተሾመው ሰው ኸጧ ኢብን ረባህ ብቻ ነው። እርሱ በማይኖርበት ጊዜ ደግሞ አብደላህ ኢብን አቢ ነጃህ ፈትዋ ያደርጋል። አንድ የንጉስ ልጅ ወደ አባቱ ዞረና እንዲህ ሲል ጠየቀው። አሚረል ሙሚኒን፣ ባለሟል ከአጣ ኢብን ረባህ ውጭ ሌላ ሰው ፈትዋ እንዳይሰጥ እየከለከለ እንዴት እኛ ያንን ሰው ፈትዋ ጠየቅን? ለዚያም ለንጉሱ ደንታ አላሳየም፣ ተገቢውን ክብርም አልሰጠውም። ንጉስ ሱለይማንም ለልጁ እንዲህ አለው፣ ኸጧ ኢብን ረባህ ማለት ያየኸውና እኛ እንዲያ የተናነስለት ሰው ነው። በመስጂድ አልሐረም ውስጥ ፈትዋ እንዲሰጥ የተፈቀደለት እርሱ ብቻ ነው። ሰውየው ይህን ታላቅ ቦታ የወረሰው ከአብደላህ ኢብን አባስ ነው አሉ። በመቀጠልም ልጆች ሆይ እውቀትን ተማሩ። በእውቀት ወራዳው ይከበራል፣ ድንግዙ ትጉና ንቁ ይሆናል። ተራው ሰው ከንጉስ በላይ ደረጃና ክብር ያገኛል አለ። ሱለይማን ኢብን አብዱል መሊክ እውቀትን በማስመልከት ለልጆቹ ያላቸው የተጋነነ አይደለም። ኸጧ ኢብን ረባህ በልጅነት ዘመናቸው ከመካ እንስቶች መካከል የአንዷ ባሪያ ነበሩ። ግን አላህ ያንን ሀበሻዊ ወጣት ልቅና ለገሳቸው። ከልጅነት ዘመናቸው ጀምሮ ከእውቀት የላቀ ትኩረት በመስጠት ጊዜያቸውን ከሶስት ከፍለው ይጠቀሙ ነበር። ከፊሉን አሳዳሪያቸውን ያገለግሉበታል፣ ሳያጓደሉ ለሚጠበቅባቸውን ያደርጋሉ። ከፊሉን ጊዜያቸውን ለአምላካቸው ያደርጉታል፣ እርሱን ለማምለክ ያውሉታል። የሚጠበቅባቸውን አምልኮ በተሟላ መልኩ ይፈጽማሉ። ቀሪውን ደግሞ ለእውቀት ፍለጋው አሉት። ከነቢዩ ሰሃቦች በሕይወት ከተረፉት ዘንድ በመቅረብ ከንጹህ የእውቀት ምንጭ የቻሉትን ያክል ተጎነጩ። ከአቡ ሁረይራ፣ ከአብደላ ኢብን ዑመር፣ ከአብደላ ኢብን አባስ፣ ከአብደላ ኢብን ዙበይርና ከሌሎችም ታላላቅ ሰሃባዎች እውቀትን ቀስመዋል። በመጨረሻም በእውቀት የበለጸጉ ለመሆን ከፊቂህና በሐዲስ አንቱ ለመሰኘት በቁ። አሳዳሪያቸው መካዊት ወይዘሮ ጊዜያቸውን በሙሉ ላላህ መስጠታቸውና ለእውቀት ፍለጋ መዋላቸውን ባየች ጊዜ በእርሳቸው ላይ ያላትን የአሳዳሪነት መብት አነሳች። ላላህ ስትል ነጻ ለቀቀቻቸው። አላህ በእርሳቸው አማካይነት ኢስላምና ሙስሊሞችን ይጠቅም ዘንድ በማሰብ ይህን ፈጸመች። ከዚያን ጊዜ ጀምሮ ኸጧ ኢብን ረባህ ሐረምን ቋሚ ማረፊያቸው አደረጉ። የተከበረው መስጊድ የሚያርፍበት ቤታቸው፣ የሚማሩበት ትምህርት ቤታቸው፣ ወደ አላህ በኢባዳ የሚቃረቡበት መስገጃቸው ሆነ። የታሪክ ምሁራን እንደዘገቡት ለ20 ዓመታት ያህል የሀጧ ማደሪያ መስጊድ ነበር። የተከበራችሁ የሬዲዮናችን አድማጮች፣ ለዛሬ ክፍል 110 ያቀረብንላችሁ ትረካ ክፍል አንድ ይህን ይመስል ነበር። ቀሪዎቹን ደግሞ በቀጣይ ክፍሎች እናቀርባለን። መልካም ቀን፣ መልካም ሳምንት ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا ذا الجلال والإكرام وساه اللي بكبر سمو شكر رحيم. يا ذا الجلال والإكرام وساه اللي بكبر سمو يا ذا الجلال والإكرام وساه اللي بكبر سمو شكر رحيم. يا ذا الجلال والإكرام وساه اللي بكبر سمو خيرا
የጎደለ ቁርአን ሐዲስን የተከተለ።
ዕለተ እሑድ ነሐሴ 21 2010 በሬዲዮናችን አቆጣጠር ቀመር ክፍል 110 ላይ ሆነን የሰማችሁትን አይነት ጥንቅር ወደ እናንተ ስናደርስ ቆይተናል። ሰዎች ስንፈጠር ለዓላማ ነው። ዓላማው ደግሞ በዋነኝነት አኼራን ይይዛል። ለአኼራ ደግሞ ትክክለኛ እምነት ወይም አቂዳ ሊኖረን ይገባል። በመሆኑም ለአቂዳችን ትኩረት ሰጠን በመንቀሳቀስ ፍላጎታችን ባገኘነው የመብት መጠየቂያ አጋጣሚ ሁሉ ማንጸባረቅ ይገባናል በማለት ሙሉ ዝግጅትን አጠናቀቅን። እንደተለመደው እኔና ታሊም አዘጋጅተን አቀረብን። ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ እንኳን የለ ከእርሱ የሚደበቅ፣ ታጋሽም ነው ጌታችን ታላቅ። የዓለም ወራሽ አንድ እርሱ ብቻ፣ ተፎካካሪ የለውም አቻ፣ ተፎካካሪ የለውም አቻ። ሐሚድ ነህ ሁሌ።